እግዚአብሔር በአንድም ሶስትም ነው ብለው ያምናሉ አይደል?
አዎን።
የእግዚአብሔር ሶስትነቱ በምንድን ነው?
የእግዚአብሔር ሶስትነቱ በባህሪ።
በባህሪ።
አዎ፣ በባህሪ አንድ ናቸው።
በባህሪ ስንት ነው እግዚአብሔር?
በባህሪም አሁን አንተ የጠየቀኝ ጥያቄ ምንድን ነው?
ሶስትነት የጠየኩት ነቢይ።
ሶስትነት አሁን ለምሳሌ በአካል ሶስት ናቸው።
እሺ፣ ሌላ ሶስትነት በምንድን ነው?
ሌላ ሶስትነታቸው በምንድን ነው? ሌላ ሶስትነት በምንድን ነው? ሌላ ሶስትነት
ይቅር ካሉኝ መቅረት ይችላል። አብርሃም ምን ብሎታል ይህን ሰው? አንተ በምድር ሳለ እንዲህ እንዲህ ነበረ ህይወት፣ ያም ደግሞ ድሃውም በምድር ሳለ ህይወቱ እንዲህ እንዲህ ነበር ብሎ ነግሮታል። የእኔ ጥያቄ የነበረው አብርሃም በምን አወቀ ነው።
አሁን እዚህ ቦታ ላይ አብርሃም እኮ አውቀዋል እያለ አይደለም። ኢየሱስ ነው አይደለ ይህን ቃል የተናገረው ለሰዎቹ ምሳሌ እየሰጣቸው እየሰጠ።
አብርሃም የቅዱሳን ምሳሌ ነው ስላሉኝ ቅዱሳኑ በምድር ላይ ያሉት ሰዎች ምን እንደሚሰሩ በምን ያውቃሉ ነው የኔ ጥያቄ። እሺ ቅዱሳንን ብለው የወሰዱት ችግር የለውም። ቅዱሳንን ቢሉ ግን እዚህ ጋር አብርሃም የዛን ሰው በምድር ላይ ያለ የነበረውን ህይወት እየነገረው ነው። የድሃውንም ህይወት እየነገረው ነው። በምን አወቀ ነው። ምሳሌ አይደለም። እኔ ምሳሌ አይደለም ባይ ነኝ። እርስዎ ምሳሌ ነው ስላሉ በምሳሌም እንኳን ብንሄድ አብርሃም የማን ምሳሌ ነው ስሉት የቅዱሳን አሉኝ። እዚህ ጋር እንደዛ ከሆነ ያ ቅዱስ ያሉት የዛን ሰው በምድር እያለ የነበረውን ህይወቱን የድሃውንም የሀብታሙንም አውቋል። በምን አወቀ?
አሁን እዚህ ቦታ ላይ አንተ ቆም ብለህ ማሰብ ያለብህ ኢየሱስ እያስተማረ ነው እየተናገረ ያለው። እናንተ መልካም እንዲያደርጉ አሁን እዚህ ጋር ስም እየጠቀሰ ነው እየተናገረ ያለው። በምድር ላይ በነበርክ ሰዓት እንደዚህ ነበርክ፣ እንደዚህ ነበርክ ብሎ የሚያደርገውን ስራ በሙሉ ገልጾ ተናገረ። ያ ሰውዬ ደግሞ ድሃው ደግሞ በር ላይ እንደነበረ እንጂ ምንም መልካም ነገር እንደዚህ አድርጎ ነበር፣ መልካም ሰርቶ ነበር የሚል ሳይሆን ድሃ ነበረ ሰውየው። ምንም የሰራው እንደዚህ ሰርቶ ነበር የምትለው ነገር የለውም። ያ ድሃ ቁስላሙ ሰውዬ ግን ችግርተኛ ነው። ችግርተኛውን አግዙት የሚል ሀሳብ ነው ኢየሱስ እየሰጠ ያለው።
እሺ በቃ እንደዚህ እናድርግ፣ ያው ሰውም እንዳይሰለች በመጽሐፍ ቅዱስ ስም ተጠርቶ ምሳሌ የሆነ ይስጡኝ። ለምሳሌ አብርሃም ቀኔን ያይ ዘንድ ወደደ ሐሴትም አደረገ ያለ አይደል?
አዎ።
ውሸት ነው ይሄ? ምሳሌ ነው ወይስ እውነት ነው?
እውነቱ ነው። በዛን ዘመን የተፈጸመውን የነገራቸው።
አብርሃም መቼ ነው ጌታን ያየው?
ጌታን ያየው መቼ ነው? አብርሃም ከአባቱ ቤት እግዚአብሔር ከጠራው ጊዜ ጀምሮ።
ቀኔን ያይ ዘንድ ነው የሚለው።
እኮ በዛን ሰዓት አይቶኛል እኔን ብሎ ነው የተናገረው ኢየሱስ ክርስቶስ። አንተ እንዴት አብርሃም አንተ 50 ዓመት ያልሞላ ሰው ብሎ ሊመቱት ተነሱ በዚህ ንግግር።
እኮ። ስለዚህ አብርሃም ሲል የእውነት አብርሃም ነው አይደል?
አዎ፣ የእውነት አብርሃምን ነው።
እዚህ ጋር አብርሃም ሲል ምሳሌ ነው ያሉበት ለምንድን ነው ታዲያ? ምክንያቱም ጌታ አብርሃም ካለ አብርሃም ብሎ ስም እየጠራ በመጽሐፍ ቅዱስ ጌታ ስም እየጠራ ምሳሌ የሆነበት አንቀጽ አለ ወይ?
እዚህ ቦታ ላይ ምሳሌ የሚሆንበት አንደኛ ይህ ሰው ወደ ሲኦል ከገባ በኋላ በምድር ላይ ስለሚሆነው ነገር ይጨነቅ ነበር። ስለ ወንድሞቹ ይጨነቅ ነበር። አባቱ ቤት ስላለው ነገር ይጨነቅ ነበር። ሙታን ከሞቱ በኋላ ግን ምንም ነገር አያውቁም። ጳውሎስ ሲናገር ሩጫዬን ጨርሻለሁ አለ። ሄጄ ከጌታ ጋር ሆነዋል።
እሱ አይደለም ነብይ እባክዎትን። ጥያቄ እዚህ ጋር አብርሃም አይደለም ጌታ አብርሃም ሲል አብርሃም አይደለም ስላሉኝ ጌታ አብርሃም ብሎ አብርሃም ሳይሆን ምሳሌ አድርጎ የተናገረበት አለ ወይ?
አሁን አንዱ ቦታ ላይ
እዚህ አብርሃም ሁሉን አዋቂ ነው ማለት ነው።
እስቲ ቆይ እሺ፣ ከእርሶ ጋር ሊቀጥል ከማን ጋር ሊቀጥል? ለምን በማል እንደምገቡ እኮ ነው የአብን idea። ይጨርሱ እና እሳቸው ከዛ በኋላ እኮ መጠየቅ ትችላላችሁ። ሲጀመር ማንም ሁሉን አዋቂ ያለ የለም። እዚያው ለምንድን ነው ያልተባለስ የምትሉት? ማን አለ? ከእኔም አፍ አልወጣም፣ ከእሳቸውም አፍ አልወጣም። Why ለምን? ውሸት እኮ ነው የሚሆንባችሁ። እሺ አንድ mute አድርጉ። ጥያቄ ነብይ ምን መሰሎት? እግዚአብሔር ክርስቶስ አምላካችን አብርሃም ብሎ ስም ጠርቶ አብርሃም ያልሆነን ነገር አብርሃም ብሎ በምሳሌ የጠራበት አለ?
አሁን ይኸው ወንድሜ መዝሙር አሁን እዛ ቦታ ላይ አብርሃም አባታችን እያሉ ብዙ ነገር ይናገሩ ነበር። በዛን ሰዓት እሱ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ብሎ ተናገረ ስለ አብርሃም። እዚህ ስፍራ ላይ ግን ድሃው ሰውዬ የሰራው ምንም ነገር የለም። ምሳሌ ተጠቅሞ ሰዎቹን ሊያስጠነቅቃቸው፣ ምክንያቱም ሕይወት አንዲት ነች። መክብብ መጽሐፍ ላይ አሁን ላንብብልህ። መክብብ መጽሐፍ ምዕራፍ 9 ላይ ሕያዋን ይሞታሉ ይላል። ከሞቱ በኋላ ግን በምድር ላይ ስለሚሆነው ነገር ምንም አያውቁም። አንዳች
ስለ መክብብ መጽሐፍ እናውራ። ይሄን ተዉት።
የላቸውም ይላል። ምንም አይነት የማወቅ ስልጣን እንደሌለው ይናገራል።
ስለ መክብብ መጽሐፍ እናውራ።
ሌላ ዓለም የሚሻገሩት ሌላ ዓለም ላይ የገባ ሰው እዚህ ምድር ላይ ስለሚሆነው ነገር መጨነቅ፣ ማሰብ፣ እንደዚህ ወረደ እንደዚህ ወጣ የሚል ምንም ፕሮግራምም የላቸውም።
ነብይ ነው።
ይዘጋዋል መጽሐፍ።
አንድ ነገር ላይ ለምን አንጨርስም? አሁን የመክብብ ማውራት ከፈልጉ እናወራለን። እዚህ ማቴዎስ ወንጌል ላይ ጌታ አብርሃም ያለው አብርሃም አይደለም ስላሉኝ ነው። ጌታ አብርሃም ብሎ አብርሃም ያልሆነ ነገር አብርሃም ብሎ ያውቃል ወይ ነው የኔ ጥያቄ።
እዚህ ጋር አብርሃም ያለው ለቅዱሳን ምሳሌ አድርጎ መልካም ስለመስራት። አሁን እሺ የድሃ ሰው የሰራው ምን መልካም ስራ አለሽ? አንተ የድሃ ሰውዬ አምኗል ወይስ ያደረገው ነገር ምን አለ? መንግስተ ሰማይ እንዲገባ የሚያደርገው፣ አብርሃም እቅፍ እንዲገባ የሚያደርገው ምን ያደረገው ነገር አለ?
እሺ በቃ ጥሩ፣ እኔ ልመልስልዎትና እንትን ልበል። ጥሩ፣ ሰው ምንድን ነው የሚለው? አብርሃም እኛ ኦርቶዶክሲያን ክርስቲያኖች ጌታ ስም ጠርቶ አብርሃም ብሎ ምሳሌ ሆኖ አያውቅም። አብርሃም ካለ አብርሃም ነው። አብርሃም እየተባለ ምሳሌ ሆኖ አያውቅም። በዚህ ክፍል ላይ አዎ አብርሃም ነው፣ ትክክለኛ አብርሃም ነው። ስለዚህ አብርሃም አባቶ ማረኝ፣ በዚህ ነበልባል አሰቃያለሁ እያለ የጣቱን ጫፍ በውሃ ነክሮ ምላሴ እንዲያበርድልኝ ሲል አብርሃም ምን አለው? ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አላዛርም እንዲሁ። በሕይወት ሳለ ሲል ማለቱ ነው በስጋ እያለ አንተም እሱም አንተ በስጋ ሳለ በድሎት በምቾት ትኖር ነበረ፣ እሱ ደግሞ ሲሰቃይ ይኖር ነበረ። ከአንተ ደጅ እየጠና ከአንተ ፍርፋሪን እየጠየቀ ይኖር ነበረ። አንተ ግን ባለጸጋ ሆነህ ተመችቶ ትኖር ነበረ። ግን ደግሞ ምን ነበርክ ነው? ስስታም ነበርክ ነው። የምትወድ ባልንጀራን የምትወድ አይደለም ነው ባጭሩ። ስለዚህ አለ አሁን ግን እርሱ በዚህ ይጽናናል። እሱ በምድር ላይ ተጎሳቁሎ የነበረ ነው። Okay፣ በምድር ላይ ተጎሳቁሎ የነበረ ምስኪን የነበረ ነው። ክፋትም ነውርም ስስትም የሌለበት ነው። አሁን ግን በሰማይ ይጽናናል። አንተ ግን በምድር ላይ ሁሉ ተመቻችቶልህ ደግሞ ስስታምና ክፉ የነበርክ ነህ፣ ወዳጅን ያልወደድክ ነህ። ስለዚህ አንተ ደግሞ ትሰቃያለህ አለው። አስቀድሞ ግን ስለ እሱና ስለ ድሃው መሰቃየትና በሰላም መጽናናት ከመናገሩ በፊት በምድር ያለውን ነገር ምን እንዳደረጉ አብርሃም ነግሮታል። አዎ ይሄ አብርሃም ነው። Okay, so አብርሃም እንዴት አወቀ? የእኔ መልስ ምንድን ነው? መንፈስ ቅዱስ ከእነሱ ጋር ስላለ። አብርሃም ሰው ነው፣ ፍጡር ነው። ፍጡር በራሱ ምንም ሊያውቅ አይችልም። ፍጡር ግን መንፈስ ቅዱስ ጸጋ እግዚአብሔር ስለበዛላቸው ቅዱሳኑ እግዚአብሔር ከእነሱ ጋር ስላለ፣ ጸጋ መንፈስ ቅዱስ ከእነሱ ጋር ስላለ፣ አዎ ያውቃሉ፣ አዎ ይሰማሉ፣ አዎ ይረዳሉ ብለን እናምናለን። ለምሳሌ አሁን ልመለስ ሎትና ትዝ ይሎት እንደሆነ በደብረ ታቦር ተራራ ማቴዎስ ወንጌል ላይ እንደምናገኘው አብርሃም መጣ አይደለ? አብርሃም እና ኤልያስ መጡ አይደል?
ሙሴና ኤልያስ።
Sorry፣ ሙሴና ኤልያስ መጡ አይደለ? እሺ አመሰግናለሁ። ሙሴና ኤልያስ መጡ አይደል?
አዎ።
ምሳሌ ናቸው ወይስ እውነተኛ ናቸው?
እዛ ቦታ ላይ የተገለጠ ራእይ ነው።
ኧረ እኔ ጥያቄ እሱ አይደለም። የመጡት ሙሴ የመጣው ኤልያስ የእውነት ናቸው ወይስ አይደሉም?
የእውነት ተገልጦላቸዋል።
የእውነት ናቸው እነሱ ራሳቸው አይደለ ማንነታቸው?
አዎ።
በጣም ጥሩ። የእውነት መጥተው ከጌታ ጋር ተነጋግረዋል አይደል?
አዎ።
በጣም ጥሩ። እንዲሁም ጴጥሮስ ምን አለ? በዚህ መኖር ለእኛ መልካም ነው አለ አይደል?
አዎን።
አንድ ዳስ ለአንተ እንስራ፣ አንዱን ዳስ ለሙሴ፣ አንዱን ዳስ ለኤልያስ አለ አይደለ?
አዎ።
ጴጥሮስ በምን አወቀ ኤልያስ እና ሙሴ እንደሆኑ?
በዛን ሰዓት ያው ጴጥሮስ በእግዚአብሔር እንትን ውስጥ በሕልውና ውስጥ በመንፈስ ቁጥጥር ውስጥ ስለነበረ አወቀ።
ስለዚህ መንፈስ ቅዱስ ምን ያደርጋል ማለት ነው? ይገልጣል።
አውቆ
በጣም ጥሩ። ስለዚህ ኤልያስ እና ሙሴም ሲነጋገሩ ከጌታ ጋር የእውነት የተነጋገሩት አይደል?
አዎ።
የሚያውቁ የሚሰሙና ዘላለማዊ ባይሆኑ ከጌታ ጋር መጥተው ይነጋገራሉ?
በዛን ሰዓት ተልከው ነው። ኢየሱስ ክርስቶስ የመጨረሻ እንትን በነበረበት ሰዓት ተልከው ነው የመጡት። አሁን እዚህ ቦታ ላይ እነሱ ጠፍተዋል። አንድ እውነት መረዳት ያለብህ ነገር መጡ፣ ግን ጠፉ። ኢየሱስ ክርስቶስ ከሁሉ በላይ እንደሆነ እሱን ስሙት፣ ይህን ያያችሁትን ደግሞ ለማንም እንዳትናገር ብሎ እግዚአብሔር ታሪኩን ሲዘጋው ታያለህ። ሙሴ እዚህ ቦታ ላይ ሲገለጥ ሕግን ወክሎ ነው። ኤልያስ ሲገለጥ ደግሞ ነቢያትን ወክሎ ነው።
ማን ወክሎ ነው?
ስለዚህ የሁሉም ፍጻሜ ክርስቶስ ኢየሱስ እንደሆነ እሱን መስማት እንዳለባቸው እሱ ዋና እንደሆነ ዘጋው እግዚአብሔር ታሪኩን እዛ ቦታ ላይ ማለት ነው።
እኔ እኮ ጥያቄ እሱ አይደለም እኮ ነብይ። እኔ ጥያቄ ለምን እንደሚያዳምጡኝ ግን አላውቅም። ጥያቄ እኔ ሙሴ የሞተ ነው አይደል? ከረጅም ሺህ ዓመታት በኋላ የሞተ ነው አይደለ? በስጋ።
አዎ ሞቷል።
ከጌታ ጋር መጥቶ ሲነጋገር፣ ከጌታ ጋር ከክርስቶስ ጋር መጥቶ ሲነጋገር ሙሴ ነፍሱ አዋቂ ተናጋሪና ሕያዊ ስለሆነች አይደለ?
አሁን እዚህ ቦታ ላይ መጥቶ ሲነጋገር እግዚአብሔር አምላክ ነገርኩ፣ ሙሴ ሕግን ወክሎ ነው እዚህ ቦታ ላይ የቀረበው። ያ ደግሞ ነቢያትን ወክሎ ነው። ስለዚህ ኢየሱስ ክርስቶስ የሁሉ ፍጻሜ እንደሆነ እሱን ብቻ መስማት እንዳለባቸው እግዚአብሔር ታሪኩን እዛ ቦታ ላይ ይጨርሰዋል።
እሺ በቃ መልካም እሺ።
ሁል ጊዜ ይገለጣሉ ማለት አይደለም።
እሺ በቃ መልካም ጥሩ። ያው አሰልችም እንዳይሆን ለሰው ተዋለሁ። ከሌላ ሰው ጋር እንግዲህ ሌሎቹንም ቁጭ ከማድረግ ከሌሎቹ ጋር እንድንቀጥል አንድ ጥያቄ ለእርስዎ ልጠይቅ ይፈቅዱልኛል?
ችግር የለውም፣ ቀጥል።
እሺ፣ እኔ ሁሌ የምጠይቀው ጥያቄ ነው። ማንም ፕሮቴስታንት ሳገኝ የምጠይቀው ጥያቄ ነው የምጠይቁት። እግዚአብሔር በአንድም ሶስትም ነው ብለው ያምናሉ አይደል?
አሁን
የእግዚአብሔር ሶስትነቱ በምንድን ነው?
የእግዚአብሔር ሶስትነቱ በባህሪ።
በባህሪ።
በባህሪ አንድ ናቸው።
በባህሪ ስንት ነው እግዚአብሔር?
በባህሪም አሁን አንተ የጠየቀኝ ጥያቄ ምንድን ነው?
ሶስትነት የጠየቁት ነቢይ።
ሶስትነት አሁን ለምሳሌ በአካል ሶስት ናቸው።
እሺ፣ ሌላ ሶስትነት በምንድን ነው?
ሌላ ሶስትነታቸው በምንድን ነው? ሌላ ሶስትነት በምንድን ነው? ሌላ ሶስትነት
ይቅር ካሉኝ መቅረት ይችላል።
አይ እስኪ ኔትወርኩ ጥሩ አይደለም መሰለኝ እሱ።
እዚህ ሰው ይዞኝ ነው እና ሌላ ሶስትነት አሁን እግዚአብሔር አምላክ
ኔትወርክ ነው።
ኔትወርክ ነው። እሺ።
ኔትወርክ ይዞታል።
ይሁን። እሺ በቃ ነቢይ፣ ለሌላ ቀን እንቀጥላለን። እሺ።
አይ ቀጥል እንጂ እዚህ ጋር ሰው ስለተነሳ ነው።
እሺ፣ ሌላ ሶስትነት በምንድን ነው? እሺ።
እግዚአብሔር አምላክ አሁን እዚህ ጋር ሶስትነት ያልከው በመለኮት እግዚአብሔር አምላክ ሶስትነት ነው።
በመለኮት በቃ ይቅር ነብይ፣ ኔትወርኩ ጥሩ አይደለም ይመስለኛል። በደንብ ኔትወርኩ ሲሰራ እንትን እንላለን። ችግር የለውም። እሺ መልካም። በቃ ድምፅ እየረበሸ ስለሆነ ነብይ mute አድርጉና እሺ፣ እግዚአብሔር ይስጥልን። ከሶፊ ቀጥሎ ያለውን ሰው እንግዲህ በቃ ተቀበሉ። አሮ ነው ከማን ጋር እንደምቀጥ ወይ ደግሞ ሌሎቹም የሚወያዩ ከሆነ እኔ ዝም ማለት ይችላሉ። እግዚአብሔር ይስጥልኝ።
ከሀይልሻ ጋር መወያየት ትችላላችሁ። I think የነብይ ከአዲስ አበባም ውጭ ስለሆነ ኔትወርኩም ሊያስቸግር ይችላል። ስለዚህ ወይ ነገ ኔትወርክ እንትን ሲል ይቀጥላሉ።
ሶፊ thank you so much። እኔ ብዙም ሰዓት ስለሌለኝም ነው አንዱም እንትን ያልኳችሁ። ሰዓቱም ጥሩ አይደለም እኛ ጋም እንትን የሆነ okay። እኔ አሁን ልከራከር ሳይሆን discussion ኣችሁን እየሰማኋችሁ ነበረ። Really ለእኔ embarrassing። አንደኛ embarrassing ያልኩበት ምክንያት comment ም እያደረኩ ነው። በጣም ይቅርታ የማንንም ስም አልጠራሁም። አንደኛ ይህን ሁሉ ሰው አስቀምጣችሁ፣ ወደ 2000 ሰው አስቀምጣችሁ nonsense የሆነ ነገር ነበር የሚወራው። እኛ ምን ያደርግልናል እንደዚህ አይነት ነገር መስማትስ? ግን okay ያንጸኛል፣ እፈልጋለሁ፣ መስማት እፈልጋለሁ ለሚለው አይ ካናት ፎርስ ማይሰልፍ ኦን ሂም። ሃውኤቨር እዚህ ጋር ግን በተነሳው በመላእክት ዙሪያ መጽሐፍ ቅዱሳዊ የሆነ ነገር እኔ ከሌ ልከራከረው ወይም ደግሞ ሳይሆን እኔ የራሴ idea አለኝ። አንተ ከፈቀድክልኝ ሰዓትም ስለሌለኝ የሆነ ቦታ እየሄድኩኝ ነው። አንድ 3 ደቂቃ ብቻ በቂ ነው።
ተናገር። አንተ አሁን በተነሳው እነሱ በተወያዩት ላይ አንተ comment የራስህን ሀሳብ
አዎ አይ ነው የራሴን idea ነው የማወራው። እነሱን አልነካም፣ የእነሱን ሀሳብ አልነካም። ምክንያቱም አንዱን ከነካው ላስኮርፈው ላስቀይመው እችላለሁ።
አይ መንካትም ትችላለህ። መንካትም ይቻላል። No, መንካትም ትችላለህ። ምክንያቱም እዚህ የምናወራው ለመወያየት ስለሆነ መረጃ እስካለህና እኔ የተጠናከረ ሀሳብ አለኝ የተሻለ እስካልክ ድረስ ተናግሮ ብቻ መሄድ ሳይሆን ለዛ ነገር ለተናገርከውም ነገር ደግሞ ትጠየቅበታለህ ማለት ነው።
አዎ አይ ከታች ሆኜ እሰማቸዋለሁ።
ስለዚህ መናገር
ያን ያህል ጥዬም አልሄድም። ትላንትናም ጥሩ ነው አስገብተኸኝ ነበረ። ሰሞኑን ጥሩ ሰው ሆነሃል። አንተም በዚሁ ቀጥል።
ሰው ማስገባት ጀምረሃል። ለሁሉም እግዚአብሔር ይመስገን ስለለቀቁልን መድረኩ። እነዚህን ሰዎችም እግዚአብሔር አምላክ ያክብራቸው። አክብረውን ይህን ሁሉ ሰው መቼም ቁጭ ብሎ ሲሰማቸው ይሉኝታ ይዟቸው ሰው ይታዘበናል ብለው ስለለቀቁልን ቦታ ደስ ብሎኛል። መጀመሪያ አካባቢ ከትንኝም አልቆጠሩንም እና የሆነም ሆኖ መላእክትን በተመለከተ አሁን የራሴን idea ከመጽሐፍ ቅዱስ የተረዳሁትን ልናገር እና የሁለቱንም ሀሳብ ሰሚዎችና አድማጮች ሰሚዎችና አድማጮች
መላእክትን ብቻ ሳይሆን መላእክትን ብቻ ሳይሆን አብረው ቅዱሳንም፣ ለምሳሌ የአብርሃም ታሪክ ሲነገር ስለነበር የሰማኸውም ነገር ስላለ ሁለቱን አንድ ላይ አያይዝ፣ ሁለቱን አያይዛቸው።
ሰምቼዋለሁ። ሰምቼዋለሁ። Okay፣ በአጭሩ ነው የምናገረው። ሰዓታችሁን እንደማልወስድ ቃል ገብቻለሁ። ምክንያቱም discussion two way discussion ቢሆን ኖሮ of course ሰዓት የሚወስድ ነገር ነው። እኔ የገባኝን እውነት ከመጽሐፍ ቅዱስ ምናልባት ይጠቅማል የምለውን ብቻ present አድርጌ ከዛ በኋላ mute አደርጋለሁ። Sorry፣ እንደዚህ ነው። መላእክት ያማልዳሉ። እንግዲህ ቅር እንዳይላችሁ፣ especially ፕሮቴስታንት አካባቢ ያላችሁ ሰዎች እዚህ ጋር እንዳትናደዱብኝ፣ ትንሽ እየታገሱ። መላእክት ያማልዳሉ ስል ደግሞ ብዙም አትደሰቱ እናንተም ፕሮቴስታንቶችም ደግሞ አይክፋችሁ። ለእኔ ለኃይሉ ዮሐንስ መላእክት ያማልዳሉ። ስለማማለዳቸው ቅድም የኦርቶዶክሳዊ ወንድማችን አንዳንድ ነገር ሲጠቅስ ነበር። ትክክል ነው ጥቅሱ። ለምሳሌ ከጠቀሳቸው ውስጥ ስለ 70ው ዓመት ባቢሎናውያን የይሁዳና የኢየሩሳሌምን ልጆች ወደ ባቢሎናውያን exile ከወሰዳቸው በኋላ መላእክት ስለተሰደዱት የእግዚአብሔር ሕዝብ የይሁዳ ሕዝብ እስከ መቼ ነው ጌታ ሆይ ምሕረት መቼ ነው እያሉ እግዚአብሔርን ሲያናግሩት ምልጃ ብለን ነው የምንጠራው። አማላጅ ሲባል ኦርቶዶክሶች ይህን ቃል ስለሚወዱት ብቻ ልንጸየፈው አይገባም። አማላጅ ወይም ምልጃ ብዬ እቀበለዋለሁ። ምን ሊያደርጉ ነው በእግዚአብሔር ፊት የቀረቡት? ጥያቄ ይዞ ነው የቀረቡት። የይሁዳ ልጆች ግን መላእክትን እየጸለዩላቸው እንደሆነና ስለ እነሱ እየማለዱ እየቃተቱ እንደሆኑ ያውቁ ነበር ወይ? አያውቁ። በምን መላእክት መናፍስት ናቸው። መጽሐፍ ቅዱስ መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ተብሎ ተጽፏል። መላእክት የተፈጠሩበትንም concept መጽሐፍ ቅዱስ ሲናገር ቅዱሳንን መዳንን የሚወርሱ ሰዎችን ለማገልገል የተፈጠሩ መንፈሶች አይደሉም ምን ይላል። አሁን እዚህ ጋር መላእክት ዘካርያ መጽሐፍ ላይ እንደምንመለከተው በትክክል ለይሁዳና ለኢየሩሳሌም ልጆች ለተሰደዱት ሲያማልዱ እግዚአብሔር አላመናጨቃቸውም። ጉዳዩ ስላስደሰተው እጅግ በሚያጽናና በሚያስደስት humble በሆነ አይነት መልኩ አይዞ አይነት ነገር ነው። አልተጻፈም detail አልተዋቸውም፣ ህዝቤን እወዳቸዋለሁ፣ ዝም አልልም በሚል አይነት 70 ዓመት በዛም ከነሱ ጋር እሆናለሁ። Definitely የተጻፈውን ነው የማወራው። እንግዲህ የተጻፈው ማለት የኤርሚያስ መጽሐፍ ላይም ሀጌ፣ ዘካርያስ እነዚህ መጽሐፍቶች ናቸው የ exile ኡን ዘመን መጽሐፍ ዳንኤል፣ ሕዝቅኤል እንደምንመለከተው እግዚአብሔር እዛ ተጠንቅቆላቸዋል፣ ረድቷቸዋል እና ይሄንን ነገር ነገረው። አዲስ ኪዳን ላይ ስንመጣ ኢየሱስ ክርስቶስ ወንጌላት ላይ ከእነዚህ ህፃናት ማንንም እንዳትንኩ፣ መላእክቶቻቸው በሰማዩ አባታቸው ፊት ነው አባታችሁ ነው የሚለው ከሁለት አንዱ ይቆማሉና። የሚቆሙት ለምንድን ነው? ስለ እነዚህ ህፃናት የሚናገሩት ነገር አላቸው። የሚናገሩት ቅጣቸው፣ ግረፋቸው፣ ግደላቸው አይደለም። እባክህን ጌታ ሆይ ደካሞች ናቸው፣ ግራና ቀኛቸው የእድሜ ጉዳይ እንዳታስቡ። ስለ እኛ በእግዚአብሔር ፊት የሚቆሙ እንጂ ሊፈርዱብን ጀጅ ሊያደርጉን የሚመጡ አሉ። Okay፣ ታስታውሱ እንደሆነ ሌላ አንድ one more ጥቅስ ማነው ሁለት አጫጭር ጥቅሶች ስለ አማላጅነታቸው ልጥቀስላችሁና ወደሚቀጥለው ልለፍ። መጽሐፈ እንትን ላይ ብሉይ ኪዳን ላይ እንትን የ King መጽሐፍ ላይ የይሁዳ ንጉስ ኢዮሳፍጥና የእስራኤል ንጉስ አክዓብ ታስታውሱ እንደሆነ ተገናኝተው ሬማት ዘገለዓድን ለማስመለስ እንደው ፈልግ ያለውና ከኔ ጋር ትዘምታለህ ወይ ሲለው እስቲ መጀመሪያ ነብይን ጠይቅ ተባለና እንጀራ የሚበሉ ሐሰተኛ ነቢያቶች አሉ፣ ከቤተ መንግስት አካባቢ የሚልከሰከሱ ጥቅመኞች፣ በቃ ሆዳሞች፣ ልክ በዚህ ዘመን እንደምናየው ማለት ነው። የሆነ ገንዘብ ሳያገኙ እንደ ጆተኒ የሆነ ነገር ካላጎረስካቸው ማይንቀሳቀሱ ጥቅመኞች እነሱ መጡ። ሲመጡ ተነበዩ፣ ውጣ ተከናወናሉ። ኢዮሳፍጥ መንፈሳዊ ሰው ነው፣ የይሁዳ ንጉስ። ያኛው የዞረበት ስለሆነ ሚስቱም ጠንቋይ ነች። የእስራኤል ንጉስ ምንም የሚያውቀው ነገር የለም፣ ለይቶ እንኳን አያውቅም። መንፈሳዊ ሕይወቱ ደንዝዟል። የይሁዳ ንጉስ ኢዮሳፍጥ ግን ደጋግ ነገስታት ከተባሉት አንዱ ስለሆነ እግዚአብሔርን ስለሚያውቅ መንፈሱ ረበሸው። እነዚህ ሐሰተኞች ናቸው የሚል ነገር መጣበት። ሌላ ነቢይ የለም ወይ ተባለ።
አይ አንድ አለ ግን ስለ እኔ ጥሩ አይናገርም፣ ግድ የለም ይምጣ ተባለ። ሚኪያስ ተጠርቶ መጣ። እሺ እንዴት ነው ይባለው? ውጣ ተከናወን ታስመልሳለህ አለ። አሾፈበት ማለት ነው። ይሄው አልነገርኩም ወይ? በሉ በሰላም እስክመለስ ድረስ ቁራሽ እንጀራ ሰጥታችሁ ከውሃ ጋር እስር ቤቱ ስንት ታቆዩልኝ ሲል፣ አንተማ በሰላም ከተመለስክ እግዚአብሔር በእኔ አልተናገረም። እንግዲያውስ እስራኤል ሆይ ስማ፣ እዚህ ያላችሁ ሁሉ አዳምጡ። እኔ ራእይ አይቻለሁ። እግዚአብሔር በዙፋኑ ተቀምጦ አክዓብን አሳልፎ የሚሰጥልኝ ማን ነው ሲል ሰማሁት። ከዚያ መላእክት መጡ። ስሙ መላእክት ያደረጉትን። መላእክቱ አሁን አክዓብን አሳልፎ ለመስጠት መንገድ suggestion አይደለም የሰጡት፣ አክዓብ ሊድን የሚችልበትን መንገድ ነው። መላእክት የኛ ወገን እንጂ ጠላት አይደሉም። ለእኛ የሚሰሩ ናቸው። ሲፈጠሩ እንኳን መዳንን የሚወርሱትን ለማገልገል የተፈጠሩ መንፈሶች አይደሉምን ነው የሚለው። አክዓብ chance ስጠው እባክህ ንስሐ እስኪገባ one more chance ለማለት ነው። በዛ ችግሩ ምንድን ነው? አንድ መንፈስም ቀረበ ይላል። ያ መንፈስ ሰይጣን ነው። ሰይጣን ከመላእክት ጋር ተቀላቅሎ መጣ። እግዚአብሔርም ሰይጣንን ለምን እዚህ መጣ አላለው የማለትም መብት የለውም። ለምን ብትሉ የአክዓብ መንፈሳዊ ሕይወት የዘቀጠ ስለሆነ ሰይጣን በእግዚአብሔር ፊት ቀርቦ እንዳይከሰው የሚያደርግበት መንፈሳዊ ብቃት አልነበረውም እና እግዚአብሔር ሰይጣንን አልሰማህም የማለት መብት የለውም። መንፈሳዊ ሕግ ነው የማወራው፣ የአቅም ጉዳይ አይደለም። ስለዚህ ሰይጣን መጣና እኔ አሳልፌ እሰጠዋለሁ አለ። እንዴት አድርገህ አለው። በነቢያቶቹ አፍ already ሀሰተኛ ነቢያት ስለሆኑ፣ already under attacked ስለሆኑ፣ ኔትወርካቸው የተጠለፉ ስለሆኑ ሀሰተኛ መንፈስ ሆንባቸዋለሁ። መልእክት ሰጣቸዋለሁ። መልእክቱ ከየት እንደሆነ ለይቶ አያውቁም። Go ተከናወን ተባለ። መላእክት አማልደው ነበር። ነገር ግን የአክዓብ ሁኔታ ምልጃው የሚጠቅመው ስላይደለ ከመላእክቱ suggestion ምልጃ ይልቅ የሰይጣን ጣልቃ ገብነት በልጦ አክዓብ ተላልፎ ተሰጠና ሞተ። ታሪኩን ታውቃላችሁ። እዛ ጋር መላእክት አማልዷል። መላእክት ያማልዳሉ ሲባል እንግዲህ one more ጥቅስ ልሰጣችሁ የነበረው ግድ የለም ይበዛል፣ ግን ይቅር። መላእክት ያማልዳሉ። አዎ ያማልዳሉ።
ጥያቄ መጠየቅ ይቻላል?
ከኦርቶዶክሳውያን እንግዲህ እዚህ ጋር ብዙም አትደሳሰቱ ያዛርጉት ያልኩበት ምክንያት መላእክት ማማለዱን እያማለዱ ከኛ እውቅና ውጪ በሆነ መልኩ ነው። በእግዚአብሔርና በመላእክት መካከል ብቻ የሚከናወን በ spirit platform ላይ ተጀምሮ የሚያልቅ እንጂ መልአክ ከእግዚአብሔር ዘንድ ተልኮ ወደ ሰው ሲመጡ አይተናል። አንድም ቦታ በል ከመጣ ላይቀር እስቲ ይህችን ጥያቄ ለእግዚአብሔር በዛው ንገርልኝ ይህችን ጉዳይ ያለ ሰው የለም። እግዚአብሔር ከእያንዳንዳችን የራቀ አይደለም ተብሎ ተጽፏል። ሲጀመር እግዚአብሔር በእኛ ይኖራል። ዘመዶቹ ነን ተብሎ እንደተጻፈ ሐዋርያት ሥራ ምዕራፍ 17 ላይ እኛ የእግዚአብሔር ዘመዶች ነን ነው የሚለው መጽሐፍ ቅዱስ። አባትህን፣ ወላጅ አባትህን፣ መንፈሳዊ አባትህን ከውጭ አገልጋይ ጠርተህ እባክህ ናና ንገርልኝ የምትልበት ቅዠት ነው። ይሄ ኃጢአት ነው ሲጀመር። ስሙ አዳምጡ። ስለዚህ መልአክ ያማልዳሉ። አዎ። እንዴት? ከኛ እውቅና ውጭ በሆነ መልኩ እኛ ልከናቸው አይደለም። በእግዚአብሔር አምላካቸውና በእነሱ መካከል ባለ መላእክት ወገኖቻችን ናቸው። One more thing፣ እዚህ ጋር ማወራው የመላእክትን role ያወቅን አልመሰለኝም። መላእክት ለቅዱሳን የሚሰሩት አቅርቦት ማምጣት ላይ መጽሐፍ ቅዱስ "Angel of the Lord waited on him" ነው የሚለው። Wait ማለት waiter ታውቃላችሁ በእንግሊዝኛ አስተናጋጅ፣ ሆቴል አስተናገዱት፣ አቅርቦትን ያመጣሉ። ይሄም በመንፈሳዊ ዓለም ውስጥ ነው፣ በቁሳዊ ዓለም አይደለም። Okay፣ ሌላ protection፣ መላእክት protect ያደርጉናል። ይሄንንም ለምንናቸው አይደለም፣ ከእግዚአብሔር ጋር ባለን አካሄድ ይወሰናል የመላእክትን ጥበቃ ማግኘታችን። ምን ይላል Bible? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል የሚለው መዝሙረ ዳዊት ምዕራፍ 91 ስታነቡ ወረድ ብላችሁ ስለ መላእክት ምን ይላል ተመልከቱ። በልዑል መጠጊያ ነው የኖረው ሰውየው፣ በመላእክት ጥላ አይደለም የኖረው። ይሄንን ሰው መጽሐፍ ቅዱስ ምን ይላል? መላእክቱን ስለ አንተ ያዛልና እግሮችህን በድንጋይ እንዳይሰናከሉ ካለ በኋላ I don't know በአማርኛ አላውቀውም፣ እንዲህ ነው የሚለው፣ "They will lift you up in their hands so that you will not strike your foot against a stone." በእጆቻቸውም ያነሱሃል እግሮችህ በድንጋይ እንዳይሰናከሉ። ለ protection ይላካሉ፣ አቅርቦትን ለማምጣት ይላካሉ። እንደ እግዚአብሔር ቃል። ሌላ ደግሞ እናንተ ቃሉን የምታደርጉ ኃያላን መላእክት ተብሎ እንደተጻፈ እነዚህ ደግሞ እኛን የሚረዱን እንደ እግዚአብሔር ቃል በምንናገርበት ጊዜ with the right confession፣ የእግዚአብሔርን ቃል እንደተጻፈ በትክክለኛው አቅጣጫ በምንናገርበት ጊዜ የአንደበታችንን ቃል ይዞ ሄዶ apply በማድረግ አንጻር እኛን ይረዱናል። የእግዚአብሔርን ቃል ይዞ እንደሚሄዱ እኛም የእግዚአብሔርን ቃል ስንናገር በዛ ቃል ላይ ሆኖ እኛን የመርዳት potential አላቸው። አለበለዛ potential የላቸውም። So መላእክትን በተመለከተ ይህችን ታክል ከተናገርኩ አንድ ቃል ብቻ ጠቅሼላችሁ ከዚህ ልውጣ። ወደ ቅዱሳን 1 ደቂቃ ወይ 2 ደቂቃ ጨምሬ አስረክባለሁ። እቺን ዛፍ አለ እግዚአብሔር። እግዚአብሔር እንግዲህ የወይኑ ባለቤት ነው ያለው፣ የእግዚአብሔር ምሳሌ ነው። ምሳሌ ነው ያቦታ ዛፏን ቁረጣት፣ ምክንያቱም በየዓመቱ resource ታባክናለች። ምንም ነገር ምንም ፍሬ አታፈራም። ይልቁንም ዝም ብላ resource መብላት ነው፣ ፍሬ ላታፈራ። ስለዚህ አስወግዷት፣ ቁረጧት ብሎ አገልጋዮቹን ነገራቸው። አገልጋዮች የተባሉት እዛ ጋ በሌሎች የመጽሐፍ ቅዱስ የወንጌላት ክፍሎች የምታገኙ አገልጋዮቹ መላእክት ናቸውና ተብሎ ተጽፏል። ስለ እንክርዳዱም ታሪክ ታውቃላችሁ። መላእክት ናቸው እንክርዳዱን በመጨረሻው ዘመን ነቃቅለው ወደ እሳት፣ ስንዴውን ወደ ጎተራ የሚከቱ አገልጋይ የተባሉት። አሁን አዳምጡ። ቁረጣት ሲል አገልጋዮቹ እንደዚህ ያሉ ይላል። ቀረቡና ጌታ ሆይ፣ አዳምጡ፣ ይኸው ምልጃ፣ እባክህን one more chance። መላእክት እንደዚህ ነው ለእኛ የሚማልዱልን፣ አናቃቸውም። ከእኛ ጋር ያሉት መላእክት guardian angel፣ protective angels፣ waiters፣ እኛን የሚያገለግሉን እነዚህ one more chance፣ እባክህን አንድ chance ስጣት። ፍግም፣ ፍግ ማለት ለማታውቁ የከተማ ልጆች፣ እንደኛ የክፍለ ሀገር ልጅ ላልሆናችሁ ማለት ነው፣ ባህላዊ ማዳበሪያ ማለት ነው። የእንስሳት ፍግ፣ ፍግ እንጨምርላት Bible የሚለው፣ ታገሳት እባክን አሉት። ባለቤቱም ደስ አለው። One more chance የሚለው አያችሁ፣ ይሄንን መላእክት እንደዚህ ያማልዳሉ። ግን ከግለሰቡ እውቅና ውጪ በሆነ መልኩ ስንት ያማልደውልናል እኛን። በነገራችን ላይ የመላእክት ጣልቃ ገብነት፣ የመላእክትን አገልግሎት የሚያገኙ እነማን ናቸው የሚለውን ስናይ ዳግም የተወለዱ ሰዎች ብቻና ብቻ ናቸው። ሌላ መልአኩ ሚካኤል ለምሳሌ ካየን ሚካኤል በመጽሐፍ ቅዱስ ውስጥ አምስት ቦታ ብቻ ነው ስሙ የተጠቀሰው። ሁለቱ አዲስ ኪዳን፣ ሶስቱ ብሉይ ኪዳን። ቅዱስ ሚካኤል ስራው specific ከ archangels፣ ከመላእክት አለቆች አንዱ ነው። ብቻውን አይደለም። ገብርኤል ራሱ ከመላእክት አለቆች archangels አንዱ ነው። ሌሎችም አሉ። የወደቀው ሰይጣንም የመላእክት አለቃ የነበረ ነው። So መልአኩ ሚካኤል ከጥንት ከእስራኤል ከግብፅ ሀገር ሲወጡ ጀምሮ የስራ ድርሻው ለእስራኤል ሕዝብ ኃላፊነት ተሰጥቶት የተላከ፣ ብቻውን ማለት አይደለም። በስሩ የሚታዘዙ ነገደ መላእክትን ይዞ ማለት ነው። ለምሳሌ በሰማይ ታላቅ ጦርነት ሆነ። በሚካኤል እና ሰራዊቱ፣ በዘንዶ እና በሰራዊቱ መካከል በሰማይ ታላቅ ጦርነት ሆነ። መቼ ነው ይሄ? በአዲስ ኪዳን ኢየሱስ በሞተ ጊዜ ያለ ታሪክ ነው ይሄ ነገር። ለምን? ሰይጣን እንደገና በኃጢአታችን አማካኝነት መልሶ በእግዚአብሔር ፊት የመቆም፣ ታረቀ እያልኳቸው አይደለም። እንደገና ሰማያዊ ስፍራ የመገኘት chance ስላገኘ እንደገና ከሰማያዊ ስፍራ ተዋግቶ የጣለው ሚካኤል እና ሰራዊቱ ናቸው። ዘንዶ እና ሰራዊቱ መልሶ ተዋጓቸው ይላል። ዘንዶ ሲል ምሳሌያዊ ንግግር ነው። ስለ ዘንዶነት ነው እንጂ ዘንዶ አይደለም። የሚያምር መልአክ ነው ሰይጣን። ሁለቱ በአቻ ነው የተዋጉት። በሰማይ ታላቅ ጦርነት ሆነ። ሚካኤልና ሰራዊቱ አሸነፉ። ከዛ ከሰማይ ተጣለ ሌላ ሰይጣን። ዮሐንስ ራእይ ምዕራፍ 12 ቀንና ሌሊት በአምላካችን ፊት ወንድሞቻችንን ሲከስ የነበረ የወንድሞች ከሳሽ ተጣለ የተባለው የጣለው መልአኩ ሚካኤል ነው። ስለዚህ ይህ ሚካኤል የሚሰራው እዛም እዛም የሚረግጥ እንዳይመስላችሁ። Specifically ለእስራኤል ሕዝብ የተላከ፣ ለእግዚአብሔር ሕዝብ የተላከ ጠባቂ ብቻ ሳይሆን guardian ም ማንኛውንም ተልእኮ እስራኤልን በተመለከተ የተላከ ተዋጊ መልአክ ነው። የሚታወቀው መልአኩ ሚካኤል ስለ ሙሴ አስክሬን ከዲያብሎስ ጋር በብርቱ ከተከራከራቸው ቦታዎች ውጪ ሚካኤል አራቱ ታሪኮቹ በመጽሐፍ ቅዱስ ውስጥ ከጦርነት ጋር የተያያዘ ነው። ለምሳሌ ከፋርስ አለቃ መንግስት ጋር፣ ከግሪክ አለቃ መንግስት ጋር በተዋጋ ጊዜ ገብርኤል ደግሞ ለመጀመሪያ ጊዜ የጦርነት ታሪክ መጽሐፍ ዳንኤል ላይ የምታዩት ብቻ ነው። ገብርኤል በጦርነት አይታወቅም፣ ግን እዛ ጋር በጦርነት ስሙ ተነስቷል። ለመዋጋት ፈጥኜ እሄዳለሁ፣ ነገር ግን የሚረዳኝ ከህዝብ አለቆች ሚካኤል ካልሆነ በስተቀር ሊረዳኝ የሚመጣ ማንም የለም። ማነው ይህን የተናገረው? ጓደኛው ገብርኤል የተናገረው። ሁለቱም የመላእክት አለቆች ናቸው። የየራሳቸው ነገዶች የየራሳቸው የሚመሩት መላእክት አላቸው። ከፋርስ አለቃ መንፈስ የሚለው ቋንቋ ስለ ፋርስ ማለት የአሶር ማን ነው? የፋርስ ነገስታት፣ ሜዶ ፋርስ ነገስታት የ empire ኡ መንፈስ ማለት ነው። ከዚያ በኋላ የግሪክ አለቃ ብሎ ሲናገር ደግሞ Hellenist የሚባሉ የታላቁ እስክንድር የእነሱ የሜዶ ፋርሶችን ገርስሶ የያዙት የእነሱን መንፈስ ነው የሚያወራው። ሁለት empire ኦችን ነው የሚያወራው። ከነዚህ empire ኦች ጋር ተዋግቶ ድል ያደረገ ለእግዚአብሔር መንግስት በመጨረሻው ለምትመጣው ያቺ ጠጠር ተፈንቅላ ወጥታ ምስሉን የፈጨችው ዳንኤል ላይ የምታዩት የዛ መንገዱን ያመቻቸው ይህን ትልቅ ስራ የሰራው ሚካኤል ነው። አዲስ ኪዳን ላይ የምታገኙት ያንኑ ሚካኤልን ነው። ሲዋጋ ነው የምናየው ሁል ጊዜ። ለማን ነው የሚዋጋው? ለእስራኤል። ስለዚህ ስራ specifically ከእግዚአብሔር ዘንድ ሲታዘዙ ብቻ ይመጣሉ። One more ጥቅስ፣ በዳዊት ዘመን ዳዊት ህዝብ ቆጠረ ሲያቀብጠው አክዓብ እንኳን ሰው ሆኖ፣ ማነው አክዓብ አልኩኝ፣ ኢዮአብ cousin ኑ የጽሩያ ልጅ እባክህን አትቁጠር አለው። መቼም መንፈስ ቅዱስ ሁሉ ጊዜ ሰው ያነሳሳል። እባክህ ይቅርብህ፣ በሙሴ ሕግ ህዝብ ሰራዊት አትቁጠር ተብሎ ተጽፏል። ንጉስ በሰራዊት ብዛት አይድንምና እባክህን አትቁጠር ይቅርብህ፣ ለምን ኃጢአት ትሰራለህ አለው። ዳዊትን የሚያክል ሰው ሌላ ጊዜ ጥሩ የሆነ ጥሩ ጎበዝ የነበረ ሰውዬ አልሰማም አለ። ቁጥር አለ በቃ በሰራዊት ሊታመን ማለት ነው። አሃ አለና በኪዳኑ መሰረት መቀጣት ስለነበረበት እግዚአብሔር በቁጣ ተገለጠ። 83 ምርጫ ሰጠው። አንደኛው ምርጫ 3 ዓመት ሙሉ ድርቅ፣ ሁለተኛው ምርጫ 3 ዓመት ከጠላቶች ሽሽት፣ ሶስተኛው ምርጫ ለ3 ቀን የሚቆይ plague መቅሰፍት። ስለዚህ ዳዊት ምን መረጠ? ጠላት ከጠላቱ ሽሽት ሆኖ ስለማያውቅ ሰውየው ፈሪ አይደለም። ከልጅነቱ ጀምሮ አንበሳና ድብ የሚያሸንፍ የነበረ ነው። ጀግና፣ ሽንፈትን አይቀበልም። He said no። ድርቅ ደግሞ ህዝቡን ማሰቃየት no። በቃ በእግዚአብሔር እጅ ልውደቅ፣ ያደረገውን ያደርገኝ፣ ቢቆጣም እንደ ምሕረቱ ብዛት ይራራልና ሶስተኛው መርጫለሁ። ከዚያ በኋላ plague መጣ። ሲመጣ 80,000 ንጹሐን እስራኤላውያን ወደቁ በአንድ ቀን። Okay፣ ማን የጨፈጨፋቸው? አንድ ማንነቱ የማይታወቅ ሚካኤልም ሊሆን ይችላል፣ አይታወቅም። መልአክ። እኔ ከሚካኤል ውጭ ማንም ይሆን አይሆንም። ለምን? እስራኤልን በተመለከተ ለመቅጣትም ለማክበርም ከእግዚአብሔር ዘንድ ትእዛዝ የተሰጠው እስራኤልን በተመለከተ ከሚካኤል ውጭ የለም። አንድ አሁን ዳዊት በቃ አዘነ በጣም። በቃ 80,000 ንጹሐን ሲወድቁ በሱ ስህተት፣ በሱ minor ስህተት በእግዚአብሔር ፊት በቃ መስዋዕት አመጣ። እግዚአብሔር ሆይ እኔና የአባቴን ቤት ጨፍጭፈን እንጂ ይህ ህዝብ ምን አደረገ፣ ምን አርግቶለዋል ብሎ ሲናገር እግዚአብሔር ያው ደስ ይል ሰው በምህረት እንትን ሲል ሲማልድ ወዲያው እግዚአብሔር መጣና መልአኩን፣ አንድ መልአክ የተመዘዘ ሰይፍ ይዞ በሰማይና በምድር መካከል እየጨፈጨፈልህ ነው። እግዚአብሔር ምን ቢለው ጥሩ? መልአኩን በቃ አለው በቁጣ፣ stop፣ ሰይፍህን ወደ ሰገባው መልስ። ከዚህ ምን ትማራላችሁ? መልአክ ሂድ ጨፍጭፍ ከተባለ ሰይጣን አላለም እዛ ጋ፣ የእግዚአብሔር መልአክ ነው። አይራራልህም፣ አያውቅህም ስል ከመስመር ስትወጣ ይልቁንም እግዚአብሔር ካዘዘው ከዛ stop፣ አቁም፣ ሰይፍህን ወደ ሰገባው መልስ። መልስ ባይባል አቁም ባይባል የይሁዳ ሰው ነው፣ የሮቤል ነገድ ነው፣ የእስራኤላዊ ነው፣ ኃይሉ ዮሐንስ ነው፣ ሶፊ ነው ብሎ ነገር የለም። አንገት አንገታችንን ሊለን ነው ማለት ነው እግዚአብሔር ካዘዘው። ግን እግዚአብሔር መጣ እነዛ ጋይ መልአኩ ሳይሆን የራራው ሚካኤል አይደለም የራራው፣ እግዚአብሔር ነው። በቃ ሰይፍህን መልስ አለው። በዚህ አጋጣሚ መልአክ የምታመልኩ አንዳንድ ኦርቶዶክሳውያን ቁልቢ ገብርኤል ልጅ ስጠኝ ብላችሁ ተስላችሁ የምትሄዱ ሞኞች ንስሐ ገብታችሁ ይልቁንም መልአኩን ከሚልከው ጋር እንድትታረቁ። Okay፣ ይቅርታ፣ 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 ትቻለሁ።
በቃ በቃ።
ሶፊ በቃ ይብቃኝ። ብቻዬን ሰዓት አልወሰድ። በቃ ጨርሻለሁ። Don't worry፣ ጨርሻለሁ። በቃ ለቅቄያለሁ። ሶፊ ተባረክ፣ ደህና ሁን። ስላዳመጣችሁኝ እናንተንም አመሰግናለሁ። የኔን ሀሳብ አፈር ማብላት ትችላላችሁ። ከታች ሆኜ እሰማለሁ።
ጥያቄ ጠይቆት ሳያወጡ ጥያቄ መጠየቅ እችላለሁ?
እሺ go ahead። እሺ፣ ባጭሩ ህይወት ጋር ደውል እስኪ ሳሚ።
እሺ፣ በጣም ጥሩ። ሐዋርያት ስራ ምዕራፍ 5 ከቁጥር 19 ነው የማነብሎት። መላእክት ያማልዳሉ ብለዋል። ጥሩ መልካም፣ እሱ ድረስ እስማማለሁ። መላእክት ስለኛ ያማልዳሉ፣ ይጸልያሉ፣ ይለምኑናል። እሱ ድረስ እስማማለሁ። ቀጥሎ ያለውን ነው የማልስማማው። እሺ፣ የሐዋርያት ስራ ምዕራፍ 5 ከቁጥር 19 እስከ 20፣ የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው ይላል። እዚህ ጋር መላእክት ላላመኑ ሰዎች ስብከት እንዲሰበክ ወንጌል እንዲዳረስ እየተራዱ ነው አይደለም?
ጥያቄ ምንድን ነው?
እሺ፣ ቅድም መላእክት ላመኑ ሰዎች ብቻ ነው የሚላኩት፣ ላላመኑ ሰዎች አይላኩም
Okay፣ ገባኝ። ሰማሁ።
አይደል?
ሰማሁ። እሺ ልመልስ ይህንን ባጭሩ። Okay።
አዎ ጥሩ። የሐዋርያት ስራ ምዕራፍ 5 ላይ ቁጥር 19 እንዲህ ይላል። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው ይላል። ስለዚህ የእግዚአብሔር መንግስት ወንጌል እንዲነገር፣ ወንጌል እንዲሰበክ፣ ላላመኑ ወደ ማመን እንዲመጡ መላእክቱ እያገዙ ነው ወይስ አይደለም?
Okay፣ ጥሩ ጥያቄ። Okay, give me አንድ ደቂቃ ብቻ ልመልስ ይሄንን። እንዲያውም ይሄ ብቻ ሳይሆን ሌላም ጥቅስ ልጨምርልህ። ቆርኔሌዎስ ሐዋርያ ስራ ምዕራፍ 10 ላይ የእግዚአብሔር መልአክ ተገለጠለት። ከእግዚአብሔር ተልኮ ነው የመጣው። መጣና ምን አለው? በእግዚአብሔር ፊት የምታደርገውን ጸሎትና ችሮታ፣ ችሮታ ማለት alms ማለት ነው በ English። ይሄ ለድሃ የምንሰጠው ማለት ነው። ችሮታ የሚለው ቋንቋ ትንሽ አማርኛው ከባድ ስለሆነ ችሮታ ለድሃ የምንሰጠው alms። Okay፣ ይሄንን እግዚአብሔር አይቶልሃል አለው። ስለዚህ ደስ ይበልህ። ቆርኔሌዎስ ጣሊያን ሀገር ሰው ነው። ጣሊያናዊ መቶ አለቃ ነው። Roman Empire የሚሰራ ማለት ነው። ሰምቶልሃል። ስለዚህ አለው ደስ ይበልህ ካለ በኋላ አሁን ጴጥሮስን ልከህ ከቆዳ ፋቂው ከኢዮጴ የሚባል ቦታ ላይ ቆዳ ፋቂው ቤት ስምዖን የሚባል ሰውዬ ቤት ተቀምጧል። ጴጥሮስን ልከህ አስመጣና ምን ማድረግ እንዳለብህ ይነግርሃል። ወንጌል ይሰብካል ነው። መልአኩ አሁን እዚህ ጋር ወንጌል አልሰበክም። የመስበክም ስልጣን የተሰጠው ለሰው ልጆች እንጂ ለመላእክት አይደለም። መላእክት ቆያ እኮ አላልክም።
እኔ ሰበከ እኮ አላልኩም። አይ፣ እኔ ያልኩ ምንድን ነው ቅድም ያሉ ለዳኑ ሰዎች ብቻ ነው የሚላኩት።
አላልክም። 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 እኮ አላልክም። ወደዛ ልመጣ ነው። አላልክም። አንተ ነው ችግር የለውም። አንተን እየከሰስኩ አይደለም። እነዚህ መላእክት የሚገርመው ነገር በእግዚአብሔር በክርስቶስ ኢየሱስ የመስቀል ስራ ውጤት ዙሪያ የሚሰሩ እንጂ against የሚሰሩ አይደሉም። እኔ የዳኑ ሰዎችን ብቻ ነው protection የሚያገኙት ያልኩበት ምክንያት አንድ ሰው ዳግም ሳይወለድ መለኮታዊ ጥበቃ መላእክት assign አይደረጉለትም ነው ያልኩት።
እንደሱ
እዚህ ጋር ግን አንተ የጠቀስክልኝ ቦታ ወንጌል ስበኩ፣ ወንጌል ስበኩ።
አንዴ ያሉት እንደዛ አይደለም።
ቆይ ቆይ ልጨርስ፣ አይ ልጨርስ።
አንዴ ላመኑ ብቻ ነው የሚላኩት።
No, አይ Fragmented መልስማ አልሰጥም። ጥሩ አይደለም።
No, እኔ Fragment ሆኖ አይደለም ያሉትን ነው እየጠቀስኩ ያሉት ቅድም ቆይ ያሉትን ላስታውሶታ እንደዚህ ያላሉም ቅድም ያሉት ምንድን ነው?
አይደለም። አይ ግማሽ መልስማ ጥሩ አይደለም። ሰው ማሰናከል አይደለም። አይደለም። አይደለም፣ አይደለም።
አይ ቆይ remind አድርጎት እንጂ ያሉት ምንድን ነው?
አይ አስታውሻለሁ። Don't worry፣ እንትንን አልረሳሁትም። ግን ግማሽ መልስ ከሰጠው ጥሩ አይደለም።
ያላመኑ ሰዎች ጋር አንድ ያላመኑ ሰዎች ጋር በምንም ምክንያት አይላኩም ነው ያሉት። እኔ ደግሞ መላእክት ያላመኑ ሰዎች ወደ ማመን እንዲመጡ እንደሚያግዙ እንደሚላኩ እኮ እያሳየሁት ነው።
አይደለም። አይደለም፣ እንደዛ አይደለም፣ እንደዛ አይደለም። አይ እንደዛ እንኳን አይደለም። እንደዛ ብዬም ከሆነ እታረማለሁ። Don't worry። የቃላት ግድፈት ሊሆን ይችላል። የእኔ ጥያቄ ቅድም ያልኩት ጥያቄ ሳይሆን ቅድም ያልኩት የመላእክትን ጥበቃ በስነ ስርዓት እንደ መብት የሚመደብላቸው ከእግዚአብሔር ጋር already በእግዚአብሔር ፕላን ውስጥ የገቡ ሰዎችን ብቻ ነው ያልኩት። ለዚህም ማረጋገጫ አክዓብ ከእግዚአብሔር ሀሳብ ሲወጣ መላእክት ሊረዱት አልቻሉም። ይልቁንም ሄዶ ለሰይጣን ተላልፎ የተሰጠው። መላእክት ሊረዱት ሞክረው ነበር፣ አልቻሉም። አንዱ ይሄንን ያንን አንዱ አለ፣ ለመኑ፣ እግዚአብሔር ፊት ቆሙ ስለሱ። ሰውየው ግን የሚመለስ ስላይደለ ለሱ ምንም የመላእክት ጣልቃ ገብነት support ሊያደርገው አልቻለም። የእስራኤልን ልጆች በዳዊት ዘመን መልአኩ ምንም ሊያደርግላቸው አልቻለም። ከእግዚአብሔር ሀሳብ ወጥቷል ዳዊት already። ዋናው ሰውዬ ስለወጣ በእስራኤል ላይ ነገር ተበላሸ። መላእክት መጥቶ ከመጨፍጨፍ ውጭ ምንም ሊያደርጉ አልቻሉም። ግን ህጋዊ ጥበቃ፣ ህጋዊ የመላእክት አገልግሎት የሚያገኙት መጽሐፍ ቅዱሳዊ ነው፣ ጥቅስ ነው የምነግርህ። ዕብራውያን መልእክት ላይ በትክክል እግዚአብሔርን ማን ነው መዳንን በሚወርሱ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል እንጂ የሚለው በማያምኑ ሰዎች ዙሪያ ይሰፍራል አይልም። የማያምን ሰው ሲጀመር እንኳን የመላእክትን ጣልቃ ገብነት የመላእክትን ጥበቃ መለኮታዊ ጥበቃም የለውም። ያ ማለት ግን የእግዚአብሔር ደግነት የእግዚአብሔር ቸርነት ለሚያምንም ለማያምንም አይደለም እያልኩ አይደለም። ፀሐዩን ያወጣል ዝናቡን ያዘንባል ተብሎ ተጽፏል። በሚያምንም በማያምንም ላይ።
እሺ፣ ስለዚህ
መላእክትም እንደዚህ። ቆይ ልጨርስና እለቅልሃለሁ። አንተ እንደውም በደንብ ታስተምራለህ በዚህ ጉዳይ።
No፣ እኔ ላስተምር አይደለም።
እኔ ልወጣ ነው።
ለምን እንዴ? ገና አንድ ጥያቄ አለኝ።
No, እሺ፣ ቶሎ በላ፣ ቶሎ ጥያቄን ቶሎ ጨርስ።
እሺ፣ ስለዚህ
Okay፣ አለኝ፣ ትንሽ ደቂቃ አለኝ፣ 5 ደቂቃ አለኝ። ቆይ go ahead።
እሺ፣ ስለዚህ መላእክት ያላመኑ ሰዎች ወደ ማመን እንዲመጡ ያግዛሉ።
የወንጌሉ አካል እኮ ናቸው። የወንጌሉ ጠላቶቻችን እኮ አይደለም፣ ለእኛ የሚሰሩ የኢየሱስ ክርስቶስ ሞትና ትንሣኤ የወንጌሉም ሆነ ማንኛውም መንፈሳዊ ነገር አካል ናቸው እኮ፣ ለቅዱሳን እኮ የሚሰሩ ናቸው።